በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት 23። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 23 በዚች ቀን የክቡር ፋሲለደስ ልጅ የከበረ አውሳቢዮስ በሰማዕትነት ሞተ። ይህም የከበረ ፋሲለደስ ለአንጾኪያ መንግሥት የሰራዊት አለቃ ነው። ለመንግሥት ልጆችም አባታቸው ነው። እርሱም ከፋርስ ሰዎች ጋር በጦርነት ውስጥ እያለ ዲዮቅልጥያኖስ የክብር ባለቤት ጌታችን ኢየሱስ ክርስቶስን ክዶ ለጣዖት እንዳመለከ ሰማ። እጅግ አዝኖም ወደ ልጁ ወደ አውሳቢዮስ ልኮ ይህንን ነገረው። የከበሩ የቤተ መንግሥት ሰዎች ዘመዶቹም ዳግመኛ ጠራቸው። እነርሱም የንጉሥ ልጆች ዮስጦስ፣ አባዲር፣ ገላውዴዎስና ቴዎድሮስ ከእርሳቸውም ጋር ያሉት ጠርቶ ስለ ከሃዲው ንጉሥ ነገራቸው። ሁሉም እጅግ አዘኑ። ዳግመኛም እንዲህ አላቸው፣ እኔ ስለ ፈጣሪ ስለ ክርስቶስ ስም ደሜን አፈሳለሁ። ሁሉም በዚህ በጎ ምክር ተስማምተው እርስ በርሳቸው ተማማሉ። ጠላቶቻቸውንም ድል አድርገው ወደ ሀገራቸው በተመለሱ ጊዜ ንጉሡ ከሰራዊቱ ጋር ወጥቶ በደስታ ተቀበላቸው። ከዚህም በኋላ የቅዱስ ፊቅጦር አባት ህርማኖስ ለቅዱሳኑ ጣዖትን እንዲያቀርብላቸውና እንዲሰግዱለት ንጉሡን መከረው። ንጉሡም ህርማኖስ እንደመከረው አደረገ። በዚህም ጊዜ ቅዱሳንን ጠርቶ እንዲህ አላቸው፣ እኔ እጅግ እንደምወዳችሁ እናንተ ታውቃላችሁ። አሁንም ለአጵሎን ሰግዳችሁ ልቤን ደስ ታሰኙ ዘንድ ከእናንተ እሻለሁ አላቸው። ቅዱሳኑም ሰምተው እጅግ ተቆጡ። አውሳቢዮስም ንጉሡን ሊገድል ሰይፉን መዘዘ። ንጉሡም ተሸሸገ። ከንጉሡም ባለሟሎች ብዙዎቹ ሰራዊቶችን፣ ጭፍሮችን ገደለ። የከበረ ፋሲለደስም ባይከለክለው ከንጉሥ ቤት ምንም ምን ሰው አይቀርም ነበረ። ከዚህም በኋላ ደግሞ አውሳቢዮስን ወደ ግብፅ አገር ወስደው በዚያ ይገድሉት ዘንድ ህርማኖስ ንጉሡን መከረው። እርሱም በዚች ሀገር ከኖረ የአገር ሰዎችም በላይህ ያስነሳብሃልና ያሰብክብሃል፣ ምንም ምን መስራት አትችልም አለው። ንጉሡም ቅዱስ አውሳቢዮስን ጽኑ ስቃይን ያሰቃዩት ዘንድ ወደ ግብፅ ሀገር ወደ ቅፍጥ ገዢ ሉሊያኖስ ዘንድ እንዲወስዱት ጻፈ። ወደ መኮንኑም ሉሊያኖስም በደረሰ ጊዜ በመንኮራኩር ሕዋሳቱን በመቁረጥ በግርፋትም አሰቃዩት። ዳግመኛም በብረት ምጣድ ውስጥ አበሰሉት። ጌታችንም መልአኩን ልኮ ከመከራ ሁሉ አዳነው። አጽናንቶና አረጋግቶ ያለ ጉዳት አስነሳው። ነፍሱንም ተድላ ደስታ ወዳለችበት ገነት ወሰዳት። የጻድቃንና የሰማዕታትንም መኖሪያ አየ። ለእርሱና ለአባቱ ለዘመዶቹ ያዘጋጀላቸውንም ቦታዎችን አየ። ነፍሱ እጅግ ደስ አላት። ከዚህ በኋላ ወደ እሳት ማንደጃ ውስጥ ይጨምሩት ዘንድ መኮንኑ አዘዘ። ያን ጊዜም ከእግዚአብሔር የታዘዘ መልአክ ወርዶ እሳቱን እንደ ጠል አቀዝቅዞ ያለ ጥፋት የከበረ አውሳቢዮስን አወጣው። መኮንኑም እንዲህ ብለው መከሩት፣ መኮንን ሆይ ራሱን በሰይፍ እንዲቆረጥ እዘዝ፣ ከእርሱም ትግል ታርፋለህ። እርሱም አውሳቢዮስን የከበረች ራሱን በሰይፍ ይቆርጡ ዘንድ አዘዘና ቆረጡት። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት የምስራቃዊ ቴዎድሮስ አገልጋይ የአውስግንዮስ የምስክርነቱ መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አምላከ ቅዱሳን የሰማዕታትን ጽናት አድሎ ከበረከታቸው ይክፈለን። የካቲት 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ፖሊካርፐስ ሐዋርያ ሰማዕት የሰርምኔስ ጳጳስ፣ ሁለተኛ ቅዱስ ጊዮርጊስ ሊቀ ሰማዕት አባቶቻችንን በአድዋ ላይ የረዳበት ዕለት፣ ሶስተኛ ቅዱስ አውሳቢዮስ ሰማዕት የቅዱስ ፋሲለደስ ልጅ፣ አራተኛ ቅዱስ አውስግንዮስ ሰማዕት።
ወርሃዊ በዓላት፦ አንደኛ ልበ አምላክ ቅዱስ ዳዊት፣ ሁለተኛ ቅዱስ ሰለሞን ንጉሠ እስራኤል፣ ሶስተኛ አባ ጢሞቴዎስ ገዳማዊ፣ አራተኛ አባ ሳሙኤል፣ አምስተኛ አባ ስምዖን፣ ስድስተኛ አባ ገብርኤል። በሰርምኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቄአለሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትን አክሊልም እሰጥሃለሁ። ራእየ ዮሐንስ ምዕራፍ 2 ከቁጥር 8። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍት መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ በምታስምር በጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።